መነሻችን የአማራ ህልውና መዳረሻችን የኢትዮጵያ አንድነት ሲባል ምን አይነት አስተሳሰብ የያዘ መሪ ቃል ነው ይሄ? በዚህ ጉዳይ ላይ ያንተ ምላሽ ምንድን ነው?
አመሰግናለሁ ሀብታሙ። ከሁሉ አስቀድሞ ክብርና ባለቤቱን እናገናኝ። ይሄ ስንኝ መነሻችን አማራ መዳረሻችን ኢትዮጵያ የሚለው ክብር የሚገባው ነው። እኔ እስከማውቀው ድረስ ከተሳሳትኩኝ ልታረም እችላለሁ። የስንኙ ባለቤት ህዝብ ነው። እከሌ የሚባል ግለሰብ፣ እከሌ የሚባል የፋኖ አደረጃጀት በባለቤትነት ሊጠቀስ አይችልም። ከህወሓት ጋር ለመታገል የተሰባሰቡ ፋኖዎች ከህዝብ ተቀብለው በአራቱም ጠቅላይ ግዛቶች የተሰባሰቡበት፣ የታገሉበትና ለድል የበቁበት መፈክር ነበር። ያ እንዴት ሆነ ብለን ስንጠይቅ የፋኖን ትግል በወቅቱ ካቀጣጠሉት ምክንያቶች ወይም ነገሮች መካከል አንዱ አንድ የህወሓት አመራር አዲስ አበባን ስንይዝ ከአማራ ጋር የምናወራርደው ሂሳብ አለ ማለት የሰነዘሩት ዛቻ ነበር። ይህ ዛቻ በወቅቱ መሰባሰቢያ ሆኖ መነሻችን አማራ ለማስባል ችሏል። ዛቻው ግን በአማራ ላይ ብቻ የተወሰነ አልነበረም። ሁላችንም እንደምናስታውሰው በወቅቱ በትግራይና በኦሮሚያ ሬፈረንደም ተደርጎ ትግራይና ኦሮሚያ እንደ ነጻ ሀገር ይወለዳሉ ተብሎ የኢትዮጵያ መበታተን አይቀሬ መሆኑ የሚነገርበት ጊዜ ነበር። በተለይ የህወሓት ሰራዊት ወደ አማራ ክልል በገባበት ጊዜ በሰፊው ተስተጋብቷል። ይህ አባባል ሂሳብ እንወራረዳለን ተብሎ ለተዛተበት የአማራ ህዝብ ኢትዮጵያ ትፈርሳለች የሚለው ደግሞ ሌላ መርዶ ሆኖበት ነበር። ሁላችንም እንደምናውቀው የአማራ ስነ ልቦና ኢትዮጵያ እንኳን ትፈርሳለች ተብሎ በክፉ ስትነሳ እንኳን አይወድም። በዚህ መልኩ በአንድ ድንጋይ ሁለት ወፍ እንዲሉ ራሱን ለመከላከል የተነሳው አማራ በዚያውም በትግሉ ውጤት ሀገሩን ከመፈራረስ የሚታገድበት ሆኖለታል። ከዚህ ተነስቶ ነው መነሻችን አማራ መዳረሻችን ኢትዮጵያ የሚለው መፈክር የተወለደው። ጊዜው የነበረውን ትግል ቁልጭ አድርጎ ያስቀመጠ ነበር። ይህ መፈክር የዩኒቨርሲቲ ፕሮፌሰሮች ሳይሆኑ በአብዛኛው ገበሬ የሆነው የአማራ ህዝብ ነው ያወጣው። ይሄ ህዝብ ብልህ ነው፣ ከሚገመተው በላይ ነገሮችን ይረዳል፣ ከእግዚአብሔር በታች ህዝብ ነው ለሚለው አባባል ጥሩ ማሳያ ነው ብዬ አስባለሁ። አሁንም ያለው ተመሳሳይ፣ አሁን ባለንበት ጊዜ ያለው ሁኔታ ተመሳሳይ ነው። አማራ እንደ ህዝብ ራሱን በትጥቅ ትግል ወደ መከላከል የገባው በመንግስት የዘር ማጥፋት ጦርነት ተከፍቶበት ከ1 ሚሊዮን በላይ ሰዎች ተፈናቅለውበት ከ100,000 በላይ ሰዎች ተጨፍጭፈውበት ነው። በጠቅላይ ሚኒስትር አብይ አህመድ የሚመራውን አገዛዝ መንግስታዊ ጭፍጨፋ እንዲቆምለት ለአመታት በሰላማዊ መንገድ ሲማጸን ቆይቷል። እና አብይ አህመድ ግን አልሰማም ብለዋል። እነሱ አልሰማም ሲሉ የተባበሩት መንግስታት ድረስ ሄደው እስከ መማፀን ደርሷል። አፈናውን ተቋቁሞ፣ መንግስታዊ አፈናውን ተቋቁሞ በ2012ቱ ምርጫ ድምፁ ምንም ለማሰማት ሞክሯል። ይህ ማለት ነው ሰላማዊ አማራጮችን በሙሉ አሟጥቶ ጨርሶ ነው ወደ ትጥቅ ትግል የገባው። ትጥቅ ትግሉ የመጨረሻው አማራጭ ነው የሆነለት። በዚህ መንገድ ራሱን ወደ መከላከል የገባው አማራ ህዝብ ወደ ትጥቅ ትግል የገባው በአማራነቱ በመጠቃቱ በመሆኑ ይህንን እውነታ መሰረት አድርጎ እንደ አማራ ተደራጅቶ እንደ አማራ እየታገለ ይገኛል። ማንኛቸውንም ትግል የሚወልደው መሬት ላይ ያለው ነባራዊ ሁኔታ ነው። በሀገራችን አሁን ያለው ነባራዊ ሁኔታ የአማራን ትግል ወልዷል። ስለዚህም አሁንም መነሻዬ አማራ ነው እያልን ነው። በሌላ በኩል ግን ችግሩን መሰረት ያደረገ ትግል መወለዱ በራሱ ብቻ በቂ አይደለም። የትግሉ መወለድ የጉዳዩ ግማሽ አካል ነው። የጉዳዩ ሌላኛው ግማሽ አካል መፍትሄው ነው። ትግል ትርጉም የሚኖረው መፍትሄ ማምጣት ከቻለ ብቻ ነው። መፍትሄ ለማመላከት ነው አሁንም እንደ ትላንቱ መዳረሻችን ኢትዮጵያ የምንለው። ትግሉ አሁን የተያዝነው ትግል አማራ ማዕከል ያደረገ ነው። መፍትሄው ኢትዮጵያን ማዕከል የሚያደርግ ነው። ለምንድን ነው መፍትሄው ኢትዮጵያን ማዕከል የሚያደርገው ብለን ስንጠይቅ መልሱ ውስብስብ አይደለም፣ ቁልጭ ብሎ የተቀመጠ ነው። በአሁኑ ጊዜ ከፋኖ ትጥቅ ትግል ጋር በተያያዘ የጄኖሳይዱ ጦርነት በዋናነት በአማራ ክልል እየተፈጸመ ቢገኝም ችግሩ በሌሎች ክልሎች ጀምሮ በተለይ ግን በኦሮሚያ ክልል ጀምሮ ወደ አማራ ክልል የገባ ነው። ስለዚህም የአማራ ጄኖሳይድ ሀገራዊ ችግር ነው። በኢትዮጵያ ደረጃ ያለ ችግር ነው። በሀገራዊ ደረጃ በኢትዮጵያ ደረጃ መፍትሄ ይሻል ማለት ነው። ስለዚህም መነሻችን አማራ መዳረሻችን ኢትዮጵያ እንላለን። በመነሻችን በአማራ ደረጃ የምናደርገው ትግል ራስን የመከላከል ትግል ነው። በመዳረሻችን በኢትዮጵያ ደረጃ የምናደርገው ትግል ደግሞ ጥቃትን ከመከላከል አልፎ ወደ መፍትሄ የሚወስደን ነው። በሌላ አነጋገር መነሻችን በአማራ ደረጃ የምናደርገው ትግል ስርዓት ነቀላ ነው። በመዳረሻችን ኢትዮጵያ ደረጃ የምናደርገው ትግል ደግሞ ስርዓት ተከላ ነው። ሁለቱ ሊነጣጠሉ አይችሉም። ትግላችን ከተሰነዘረብን ጥቃት ጊዜያዊ እፎይታ ብቻ የሚያመጣልን መሆን የለበት። ዘላቂ እፎይታ፣ ዘላቂ ሰላም የሚያመጣልን መሆን አለበት። ለዚህ ነው መዳረሻችን ኢትዮጵያ የምንለው። ባለንበት ዘመን ዘር ተኮር መንግስታዊ ጥቃት በተለይ በአማራ ላይ ብቻ የተጋረጠ ችግር ቢሆንም ኢትዮጵያም እንደ ሀገር ሰላሟን ከተነጠቀች ከግማሽ ምዕተ ዓመታት በላይ ተቆጥረዋል። ዘላቂ ሰላምና እፎይታ የሚፈልገው አማራው ብቻ አይደለም፣ መላ ኢትዮጵያውያን ናቸው። ዘላቂ ሰላሙን፣ ዘላቂ እፎይታውን ከሌሎች ኢትዮጵያውያን ጋር በጋራ መስራት አለብን። የአማራ ሰላም፣ የኦሮሞ ሰላም፣ የትግራይ ሰላም፣ የአፋር ሰላም፣ የሶማሌ ሰላም፣ የደቡብ ሰላም የሚባል ነገር የለም። ያለው የኢትዮጵያውያን ሰላም ነው። ስለዚህም መነሻችን አማራ መዳረሻችን ኢትዮጵያ እንላለን። ድሮም ዛሬም ወደፊትም በኢትዮጵያና በኢትዮጵያዊነት ውስጥ ችግር ኖሮ አያውቅም። ሁላችንም የምንሻው ሰላም፣ ሁላችንም የምንሻው እፎይታ፣ ሁላችንም የምንሻው ፍቅር፣ ሁላችንም የምንሻው ክብር፣ ሁላችንም የሰነቅነው ተስፋ በኢትዮጵያና በኢትዮጵያዊነት ውስጥ ነው ያለው። እርግጥ እዚያ ለመድረስ ግን እንደ አማራ ተደራጅተን እንደ አማራ ለመታገል የተከፈተብን መንግስታዊ የዘር ማጥፋት ጦርነት ግድ ይለናል። በፈጣሪ ፍቃድና ኃይል አማራንም ኢትዮጵያንም እንደ አንድ ሳንቲም ሁለት ገጽታ ይዘን እንንከባከባለን፣ ይዘን እንጓዛለን፣ ይዘን እናሻግራለን። እንደ መቋጫ እንዲሆንልኝ ሀብታሙ፣ ትግላችን ችግራችንን መነሻ ያደረገ መፍትሄውን መዳረሻ ያደረገ መሆን አለበት። ሁለቱም ጎን የሚያስኬድ መሆን ይጠበቅበታል። የችግራችን ማህበራዊ አማራ ሆኖብናል በግዳጅ መጀመሪያ የምናነቃው። ስለዚህ መጀመሪያ የምናነቃው የምናደራጀውና የምናታግለው አማራውን ነው። ይህን የምናደርገው ግን መዳረሻችን የሆነችውን ኢትዮጵያን ሰንቀን መሆን አለበት። በአማራ ደረጃ የምናደርገው ትግል መዳረሻችን የሆነችውን ኢትዮጵያን በማያበላሽ መንገድ፣ መዳረሻችን ኢትዮጵያ የሆነችውን ኢትዮጵያን ታሳቢ ባደረገ መልኩ መሆን አለበት። አማራነትን የምንገነባው ኢትዮጵያንም እንዲገነባ አድርገን መሆን ይገባዋል። የምንገነባው አማራነት ኢትዮጵያን የሚጋፋ፣ ኢትዮጵያን የሚያፈርስ ከሆነ ጉዟችን፣ ልፋታችን፣ ትግላችን ከንቱ ይሆናል። በባዶ ነው የሚቀረው። ሁለት አይነት ብሔርተኝነት አለ። እዚህ ላይ ልብ አድማጭም ልብ እንዲል ይፈልጋሉ። ሁለት አይነት ብሔርተኝነት አለ። አንዱ የመከላከል ብሔርተኝነት ነው። ሁለተኛው የዘረኝነት ብሔርተኝነት ነው። በሁለቱ መካከል ስላለው ልዩነት ሀብታሙ፣ አሁን አንተ ስላልጠየቅኝ በዚህ ጉዳይ ላይ አሁን ዝርዝር ማብራሪያ አልሰጥም፣ ረዥም ጊዜ ይፈልጋል። ግን አንድ ነገር በእርግጥ መናገር እችላለሁ። የአማራ ብሔርተኝነት የዘረኝነት ብሔርተኝነት አይደለም፣ የመከላከል ብሔርተኝነት ነው። ይህ ዘረኝነትን የሚጸየፍ ብሔርተኝነት ነው መነሻ የአማራ መዳረሻ የኢትዮጵያ የሚለው ይህ መልእክት። በነገራችን ላይ ይህ መልእክት አሁን ያልኩት ይህ ዘረኝነትን የሚጸየፍ ብሔርተኝነት ነው መነሻ የአማራ መዳረሻ የኢትዮጵያ የሚለው ይህ መልእክት በተለይ ለሁሉም ኢትዮጵያውያን ወገኖቻችን ይድረስልን ማለት ፈልጋለሁ። ሀብታሙ፣ ለጊዜው በዚህ ጉዳይ ላይ ያለኝ አስተያየት በዚህ ቢበቃ ደስ ይለኛል።
አመሰግናለሁ እስክንድር። በዚህ ላይ ምንም የማመጣው ሌላ ተጠየቅ የለም። ለማብራሪያ ብዬ የምወስደውም ጊዜ አይኖርም። ምክንያቱም በአጠቃላይ ጥያቄው የተነሳበትን አውድ ከግምት አስገብተህ አጠቃላይ የመነሻችን አማራ መዳረሻችን ኢትዮጵያ ሲባል ከአማራ ሕልውና ትግል ተነስቶ የመዳረሻን የኢትዮጵያ አንድነት ወይም ኢትዮጵያ የሚለው ቃል ሲነሳ ምን ማለት ነው የሚለውን በዝርዝር አንስተሃል። ይሄንን ጥያቄ በተመለከተ የሚያነሱ አካላት ይሄንን ምላሽ ይዘው ውይይት ሊያደርጉበት ይችላሉ። አንዳንድ ጊዜም አሁን የአማራ ክልል ተብሎ በሚጠራው ውስጥ ከሚኖረው የአማራ ሕዝብ ምናልባት ግማሽ ወይም ከዛ የማይተናነስ ኃይል አሁን የአማራ ተብሎ በማይጠራው ቀጠና ውስጥ የሚኖር፣ በመላው ኢትዮጵያ የሚኖር አማራ ቁጥሩ እጅግ ከፍተኛ መሆኑን ታሳቢ ያደረገ፣ ሌላም በእውነቱ በመላው ኢትዮጵያ ያለው ቁጥር በኦሮሚያ ብቻ ከ15 ሚሊዮን በላይ ያለ አማራ በዋነኛነት የህልውና አደጋው ሰለባ ሆኖ ለአማራ ህልውና ትግል መነሻ ተደርጎ ከተወሰደም በክልሉ ካለው በላይ ከክልሉ ውጪ የአማራ ተብሎ ባለፉት 27 ዓመታት ከተከለለ ውጪ ያለው የአማራ ህልውና አደጋ ላይ መውደቅ ነው ለአማራ ህዝብ የህልውና ትግል መነሻ የሆነው። ወልቃይትን ብንወስድ ከክልሉ ተነጥሎ፣ ራያን ብንወስድ ተነጥሎ፣ ደራን ብንወስድ ተነጥሎ፣ አዲስ አበባ ላይ ያለው የህልውና አደጋ፣ ወለጋ ላይ ለዓመታት የቆየው ጭፍጨፋ፣ የበደኖ፣ የአርባ ጉጉ፣ በደቡብ የነበረው ደን ጨፍጫፊ እየተባለ ሲፈናቀል ሲገደል የነበረው፣ ይሄንን ሁሉ ስናየው በዋነኛነት አማራ ተሳዳጅ የሚገደል ሆኖ አንገት እንዲደፋ እየተደረገ ያለበት፣ ማንነቱን በኃይል እንዲቀይር እየተደረገ ያለበት፣ በተሰሩ ክልሎች ውስጥ ታሪካዊ ማንነቱ፣ ባህላዊ ማንነቱ፣ ቋንቋው እንዲጠፋ በፖሊሲ በህግ ስርዓት ዘርግተው ጭምር እያጠፉት መሆኑ ከግምት ገብቶ ነው። በአንጻራዊነት በክልል ውስጥ ቢያንስ በቋንቋ የመናገር አሁን ባለው ክልል ውስጥ ከተወሰኑ ቦታዎች እንደ ከሚሴ ባሉ ቦታዎች ካልሆነ በቀር በቋንቋው መማር የሚችልበት፣ ባህሉን exercise ማድረግ የሚችልበት ሁኔታዎች ነበሩ። ወልቃይት ግን፣ ራያ ግን ባህልን exercise ማድረግ አይቻልም። አማርኛ መናገር ወንጀል ተደርጎ ይቆጠር ነው። ይሄ ብቻ አይደለም። በኦሮሚያ ዛሬ ድረስ ገበያ እንኳን እንዳትገበያዩቸው እየተባለ እየተቀሰቀሰ አማራነት እንደ ወንጀል የታየበት፣ በሌላውም ቦታ ምን ልታረግ መጣህ እየተባለ ሲሳደድ የቆየው አማራው በዋነኛነትም ህልውናው አደጋ ውስጥ የገባው ከክልል ከሚባለው ውጪ ያለው አማራ መሆኑ አማራነት በኢትዮጵያ ውስጥ የመጥፋት ምልክት፣ የመገደል፣ የመሳደድ ምልክት ተደርጎ በስርዓት ደረጃ ስለተወሰደ የመጣ የህልውና ትግል መሆኑን ታሳቢ አድርገው ውይይት ማድረግ፣ መነጋገርና አውዱን በዚህ ደረጃ መረዳት ያስፈልጋል። መፍትሄው ላይም ያነሳኸው ነገር በአጠቃላይ ይሄንን ሰፊውን በሁሉም የኢትዮጵያ ክፍል ያለውን አማራ ከግምት ያስገባ መሰረታዊ ስርዓታዊ ለውጥ ያስፈልጋል። መዳረሻችን የአማራ ህልውና ስንል የአማራ የምንለው የአማራ ክልል ውስጥ ያለውን ብቻ ሳይሆን በመላው ኢትዮጵያ ያለውን የአማራ ህልውና የመጠበቅ ጉዳይ ነው ከተባለ ያ ሁሉ በሁሉም ክፍል ያለው አማራ ህልውናው የሚጠበቀው በሀገሪቷ ውስጥ ስርዓታዊ ለውጥ ማምጣት ሲቻል ነው። ይሄ ስርዓታዊ ለውጥ ደግሞ ለሁሉም ኢትዮጵያውያን፣ ለሁሉም ብሔረሰቦች ጭንቅ የሚያመጣ ሳይሆን ሰላም የሚያመጣ ነው በሚል አውድ የገለጽክበት መንገድ well articulated ነው። ወደ ሁለተኛው ጥያቄ ነው የማልፈው እስክንድር። ሁለተኛው ጥያቄ ከዚህ ተነስቼ የማነሳው ቀደም ሲል ለአድማጮቹ አንስቼ የነበረው ይሄ የህልውና ትግል መሰረት ተደርጎ በርካታ እንቅስቃሴዎች አሉ። በዝርዝር መምጣት ይኖርብናልም። ነገር ግን ከድርጅቶች ጋር ተያይዞ ይነሳል። ከአርበኛ እስክንድር ነጋ ጋርም ተያይዞ የሚነሱ ጥያቄዎች አሉ። የግንባር፣ ከዛ ህዝባዊ ሰራዊት፣ ከዛም አሁን ህዝባዊ ድርጅት ተፈጠረ በሚል ይነሳል። እንደው ሌላውን በዝርዝር የምንመለስበት እንደተጠበቀ ሆኖ ምናልባት ማለቴ በጥያቄው ላይ አንተ ጥያቄውን በዚህ መንገድ ልመልስ ይገባል የሚለውን እኔ ጥያቄ ማቅረብ እንጂ መልስ መስጠት አይጠበቅብኝም እና እንደው በተለይ በተለይ ግን አሁን current በዚህ ወቅት የአማራ ፋኖ ህዝባዊ ድርጅት መመስረቱ ጋር ተያይዞ ልክ የአማራ ትግል ቅርቃር ውስጥ እንደገባ አድርጎ የመቁጠር፣ መከፋፈል እንደተፈጠረ አድርጎ የመቁጠር፣ ተበታተኑ፣ ተጣሉ፣ አደገኛ ሁኔታ ውስጥ ገቡ የሚል ይነሳል። ለመሆኑ ሰባት አደረጃጀት ነበራችሁ። ያ ሰባቱ አደረጃጀት process አድርጎ ነው ድርጅት ፈጠርን ወደሚለው የመጣው። ሂደቱ ምን ይመስል ነበር? ለአማራ ህዝብ ድርጅት ተፈጠረ፣ በጎ ነገር መጣ ወይስ እንደሚባለው መከፋፈል መጣ? ከሌላው ወገን የምንሰማቸው አለ። ከህዝባዊ ድርጅቱ የሰማነው ነገር ስለሌለ በቀጥታ በዚህ ጉዳይ ላይ እስክንድር ያንተ ምላሽ ምንድን ነው?
እሺ፣ በጣም አመሰግናለሁ ሀብታሙ። በጣም ወቅታዊ ጥያቄ ነው። ምናልባት በተከታታይ ካደረግናቸው ቃለ ምልልሶች መካከል ወሳኙ ጥያቄ ይሄ ነው ብዬ አስባለሁ። የህዝባዊ ድርጅቱ አመሰራረት ምን ይመስል ነበር የሚለውን ፍንትው አድርገን በማስቀመጥ አሁን አማራ ተያይዞ የሚገኘው የህልውና ትግል በትክክለኛ መንገድ እየሄደ ነው ወይ የሚለውን ያስቀምጣል ብዬ አስባለሁ። ይሄ በትክክል ከታወቀ፣ እውነታው ለህዝብ ከደረሰ ማለት ነው፣ ህዝቡ የበለጠ መተማመን እንዲኖረው አሁን በተያያዘው አቅጣጫና በትግሉ ላይ ያደርጋል ብዬ አስባለሁ እና ይህንን በዝርዝር እሄድበታለሁ። ህዝባዊ ድርጅቱ ሲመሰረት ምን ሆነ፣ ተከፋፈለ ወይ ተጣላ ወይ በሚሉ ጥያቄ እነዚህ ጥያቄዎች ሊነሱ የሚያስችል አውድ አለ። እነዚህ ጥያቄዎች መነሳታቸው አግባብ ነው ብዬ አስባለሁ። ችግሩ ከእነዚህ ጥያቄዎች ጋር ተያይዘው የመጡ ውዥንብሮች አሉ። እነዚህ ውዥንብሮች ወዲያው ያልጠፉት በተለይ እኔ ቅጽበታዊ ምላሽ ባለመስጠቴ፣ በተለይ እኔ ያልኩበት ምክንያት ደግሞ ካለኝ ኃላፊነት አኳያ ለምንድን ነው ቅጽበታዊ ምላሽ ያልሰጠሁባቸው ለሚለው ጥያቄ ህዝብ እንዲገነዘብልን የምንፈልገው፣ እኔ ብቻ ሳልሆን በአጠቃላይ እንደ ድርጅት እንዲገነዘብልን የምንፈልገው የአማራን ቤት በአለት ድንጋይ ላይ ለማቆም በስራ ላይ ተጠምደን ነው የሰነበትነው። ጊዜ አልነበረንም። መገንባት እኮ ጊዜ ይፈልጋል። ብዙ ጊዜ ተወስዶ የተገነባን ግን በቅጽበት ማፍረስ ይቻላል። ውዥንብር የተበዛብን በግንባታ ላይ ነን፣ ጊዜ የለንም እንዳልኩት። ውዥንብሩን የሚነዙት አፍራሾች ናቸው። የተትረፈረፈ ጊዜ አላቸው። ከዚህ በፊት ደግሞ እንዳልነው እኛ የፋኖ የወላድ አንጀት ነው ያለን፣ እንሳሳለን። ውዥንብር በተነሳ ቁጥር የፋኖን ትግል ይጎዳብን ይሆን ወይ ብለን እንሳሳለን። ትግሉን መጠበቅ ነው የምንፈልገው። ስለዚህ በዚህ ሳቢያ ለመዘግየት ተገደናል። ለማንኛውም አሁን ድርጅቱን አመሰራረት በሚመለከት እውነቱን አደባባይ የምናወጣበት ጊዜ ላይ ደርሰናል ብለን እናምናለን እና በዚያው አግባብ ወደዚያ ወደ ዝርዝር ከመግባት በፊት ከሁሉ በፊት የህዝባዊ ድርጅቱ መሪ ሆኜ ስመረጥ በጸጋ የተቀበልኩበትን ምክንያት ላስረዳ። ማለትም ቦታው ትልቅ ኃላፊነት ስለሆነ እና ከባድ ስለሆነ ማለት ነው። ለትግልን እስከወጣን ድረስ እኔም ሆንኩኝ ማንኛቸውም ታጋይ፣ ሁሉም ታጋይ ማለት ነው፣ የተሰጠንን ኃላፊነት ተቀብሎ የመንቀሳቀስ ግዴታ አለብን ብዬ አምናለሁ። ጄኖሳይድን ከምንጩ ለማድረግ ስር ነቀል ለውጥን እንደ ግብ አስቀምጠን ለስርዓት ነቀላና ለስርዓት ተከላ የምንንቀሳቀስ የፋኖ አደረጃጀቶች ፖለቲካዊ ትጥቅ ትግል የምናደርግ ስለሆነ በዲሞክራሲያዊ ማዕከልነት የምንመራ ወታደራዊም ፖለቲካዊ ተቋም መሆናችን ሊታወቅ ይገባል። ዲሞክራሲያዊ ማዕከልነት አለ ማለት በህግ ላይ የቆመ የጋራ አመራር አለ ማለት ነው። አንድ አምባገነናዊ መሪ የለም ማለት ነው። ውሳኔ ሁሌም በጋራ ይወሰናል። ከተቻለ በስምምነት፣ ካልተቻለ በድምፅ ብልጫ ይወሰናል። ይህንን ነው ዲሞክራሲያዊ አካሄድ የምንለው። በአፈጻጸም ላይ ግን አድርግ አታድርግ ነው። ይህንን ደግሞ ወታደራዊ አካሄድ እንለዋለን። ሁለቱም ጎን ለጎን ስናስኬድ ነው ውስጠ ሰላም ያለው፣ ትግሉን ለድል ሊያበቃ የሚችል ጠንካራና አሳታፊ አማራ አቀፍ ድርጅት መመስረት የምንችለው። በዚህ መንገድ አመራሮች በጋራ ውሳኔ መሪ ይመርጣሉ፣ ወይም አጠቃላይ አመራሮች ይመረጣሉ። ቅድም እንዳልኩት ከተቻለ በሙሉ ድምፅ፣ ካልተቻለ በድምፅ ብልጫ። በብዙሃኑ የተመረጠ አንድ ታጋይ የተሰጠኝን ኃላፊነት አልቀበልም ብሎ መሻር አይችልም። ከተመረጠ አድርግ አታድርግ ነው፣ መቀበል ግዴታው። ትግላችንን ከዳር ለማድረስ በዚህ ደረጃ በዲስፕሊን የታነጸ ፋኖን መገንባት አለብን። የተሰጠኝን የመሪነት ኃላፊነት የተቀበልኩት በዚህ መንፈስ ነው። ይህ እንደተጠበቀ ሆኖ ግን አንዳንዴ ደግሞ ኃላፊነትን መቀበል ትግልንም ትግሉንም መጠበቅ ይሆናል። አሁን ፋኖ ውስጥ ባለው ተጨባጭ ሁኔታ ቅድም ካስቀመጥኩት ግዴታዬና ከዲስፕሊኑ ባሻገር የመሪነቱን ኃላፊነት የመቀበሉ ጉዳይ ትግሉን የመጠበቅ ጉዳይ ሆኖብኛል። ይህም ህዝብ እንዲያውቅልኝ እፈልጋለሁ። እደግመዋለሁ። የህዝባዊ ድርጅቱን መሪነት የመቀበሉ ጉዳይ ትግሉን የመጠበቅ ጉዳይም ሆኖብኛል። ለምን ይህን እንደምል ግን በዝርዝር ለማስረዳት ሀብታሙ አንድ ሌላ ቀጠሮ እንዲሰጠኝ ኢትዮ 360ንም አድማጩንም እማጸናለሁ። ረዥም ቃለ ምልልስ እየሰጠሁ አድማጩን ማሰልቸት አልፈልግም። አሁን ለዛሬ፣ ዛሬ ቅዳሜ ነው። ይህንን ቃለ ምልልስ እናደርግበት ቅዳሜ ደግሞ የእረፍት ቀን ነው። ከዚህ በላይ ረዥም ቃለ ምልልስ ሰጥቼ እናንተንም አድማጩንም ማሰልቸት አልፈልግም። ትክክል ነው ብዬ አላምንም። እኔ እንደ ጋዜጠኛ ስለሰራሁ ለረዥም ጊዜ። ስለዚህ ለዛሬ ከተፈቀደልኝ፣ አንተ የምትፈቅድልኝ ከሆነ ለዛሬ በዚሁ እናብቃ። በዚህ ጉዳይ ላይ እንደ ሁኔታዎች አመቺነት ወይ ሰኞ ወይ ማክሰኞ፣ አሁን የሚቀጥለው ሰኞ ወይ ማክሰኞ ከ2 ቀን በኋላ፣ ከ2 ከ3 ቀን በኋላ ማለት ነው፣ እንመለስበት ደስ ይለኛል። ያኔም አመቺ ካልሆነ፣ አሁን ሰኞ ወይ ማክሰኞ እዚህ መሬት ላይ ብዙ ነገር ስለሚከሰት ማለት ነው፣ በተለይ ወታደራዊ ነገር ስለሚከሰት፣ ያኔም ሰኞና ማክሰኞ አመቺ ካልሆነ ቢበዛ አንድ ወይም 2 ቀን እንገፋዋለን። በዛም በዚህም ግን በሚቀጥለው ሳምንት እንጨርሰዋለን ይህን ጉዳይ። እና ከዛ በኋላ እኔ መሬት ላይ በጣም ብዙ ስራ ስላለ መሬት ላይ ወዳለው ስራ እመለሳለሁ ማለት ነው። እና ሀብታሙን አንተን በትህትና ጠይቀው ጥያቄ ተቀብለሃል ወይ? ለዛሬ ይብቃ ነው ወይስ አሁን ልግባበት፣ አሁን ልሄድበት አንድ ጊዜ ከጀመርኩ ያቀር?
እስክንድር፣ አመሰግናለሁ ለሰጠህን ማብራሪያም በትህትናም ጥያቄን ስላቀረብክ እናመሰግናለን። ያለህበትን ሁኔታም በአግባቡ እንረዳለን። በእኛ በኩል እንደ ሚዲያ ምንም አይነት አጣዳፊ፣ አስቸኳይ፣ ዛሬ ካልሆነ ካላለቀ ብለን ጉሮሮ የምንይዝበት ምክንያት የለም። ለቀረበው ጥያቄ ምቹ ሁኔታ ፈጥረን ተጨማሪ ጊዜ ሰጥተን ማብራሪያ እንድትሰጥበት ማድረግ እንችላለን። ጥያቄህን ተቀብያለሁ። በዚሁ መቋጨት እንችላለን የዛሬውን። በቀጣዩ ቀን እንዳልከው ጊዜውን አመቻችተን እንደገና ለአድማጮች በዚህ ጉዳይ ላይ ተጨማሪ ባሉን ጥያቄዎች ላይ ማብራሪያ እንድትሰጥበት እናደርጋለን። አመሰግናለሁ። በዚሁ ማብቃት እንችላለን እስክንድር።
እሺ፣ በጣም አመሰግናለሁ። እንደው መለያያ እንዲሆን ለዛሬ አንዲት ትንሽ አጭር ነገር ልበል። በዚህ ባለፉት 2 ዓመታት ወደዚህ ወደ ፋኖ ትግል ከገባሁ ጊዜ አንስቶ በጣም ብዙ ነገር አሳልፌያለሁ። በፖለቲካ ዓለም ውስጥ እንግዲህ ረዥም ዘመን ኖሬያለሁ። በዚህ በ2 ዓመቱ ሂደት ግን የታጨቀው ነገር ምናልባት በዛ በረዥም ዘመን ከነበሩት ሁሉ ይበልጣል ማለት ይችላል። እንደ ሁሉንም ነገር አሁን በሚቀጥለው ቃለ ምልልስ ላይ መዘርዘር አልችልም። እንደ ፈጣሪ ፈቃዱ ቢሆንና ከዚህ ትግል ከነነፍሴ መሻገር ከቻልኩ፣ ትግሉ መሻገር፣ ይሄ ትግል እንደሚሻገር ምንም ጥርጥር የለኝም። እንደ ግለሰብ እሻገራለሁ አልሻገርም አላውቅም። ይሄ ፈጣሪ ፍቃድ ነው። ግን ፈጣሪ ፍቃዱ ሆኖ ይሄንን ትግል ከነነፍሴ የምሻገር ከሆነ አብዛኛውን ነገር ከ90% በላይ ያለውን ነገር ግለ ታሪኬን ለመጻፍ እድል ባገኝ ያኔ ነው በዝርዝር የሚሄድባቸው። ይህን ደግሞ ማደርግበት ምክንያት አለ። እንደ በዋናነት ላስቀምጠው የምፈልገው አንድ ለህዝብ ኃላፊነት አለ። የግል ታሪክ አይደለም እየኖርን ያለው፣ የህዝብ ታሪክ ነው። ስለዚህ ታሪኩን ለባለቤቱ የማድረስ ኃላፊነት አለብን እድሉ ካጋጠመ። ከዛ በማይተናነስ ደረጃ ደግሞ ብዙ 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 መስዋዕትነት የከፈልኳቸው ባለቤቴና ልጄ ለልጄ ትቼ የምሄደውን ታሪክ ነው። በሌላ ቢቀር እነሱ አጣጥመው ሊያነቡት ይችላሉ የሚል እምነት አለ። እንደው አጠቃላይ ሂደቱ ስመለከተው ያለፉት 2 ዓመታት ብዙ ውጣ ውረዶች ያየሁበት፣ ያዘንኩበት፣ የተደሰትኩበት፣ የፈነደቀልኝ፣ ተስፋ የጨለመብኝ ሂደት ነበር። ከዛም እንግዲህ በግል ደረጃ ግን ከዛም ባሻገር በተወሰነ ደረጃ የምንኖርበት ዘመን ድክመትና ጥንካሬ፣ ክፋትና የዋህነት፣ እሳቤና ምንነት ነጸብራቅም ይሆናል ብዬ አምናለሁ። በዚህ ሂደት እኔ አሁን ልብ እንድትሉልኝ እፈልጋለሁ፣ ሀብታሙም አድማጭ፣ በዚህ ሂደት አንዳንዴ እንደ መልአክ፣ ሌላ ጊዜ ደግሞ እንደ ሰይጣን፣ ሌሎችም በዚሁ ልክ አንዳንዴ እንደ መልአክ፣ ሌላ ጊዜ እንደ ሰይጣን እየሆንን ነው ያለፍነው። እንደዚህ ሆነን ያለፍነው። በሁሉ ነገር ትክክለኛ ነበርኩኝ፣ በሁሉ ነገር ስህተተኛ ነበርኩኝ አለ ጉራማይሌ ነው ነገሩ። ትክክልም ስህተትም እየተደባለቀ ነው ነገሮች ያለፉት። ሌላውም እንደዚያው። ስለ ራሴ የምናገር ነገር ግን ልናገር የምችለው አንድ ነገር ግን አለ። ሁሌም የነበረኝ state of mind፣ ፈረንጆች state of mind፣ ይህንን ወደ አማርኛ ስንመልሰው ተላብሼ ለመገኘት የሞከርኩት መንፈስ የምሰጥ እንጂ የምቀበል እንዳልሆን በመሆን ነበር። የምሰጥ እንጂ የምቀበል እንዳልሆን ተጠንቅቄ በሂደት ውስጥ ያለፍኩት። ቀደም ብዬ እንዳልኩት ግን ሁሌም በዚህ ልክ ተገኘሁ ብዬ አልመጻደቅም። ባይሳካልኝም ግን ይህን እያመንኩኝ፣ ያልተሳካልኝም እያልኩ ግን ሁሌም ሰጪ እንጂ ተቀባይ እንዳልሆን ጥሬያለሁ። ባይሳካልኝም በዚህ ጨዋነት በሰለለበት ዘመን ግን ሁሉም እንደዚህ አይነቱ መንፈስ ተሸካሚ እንዳልሆነ ደግሞ በተጨባጭ አይቻልም። በተጨባጭ አይቻልም። ቀላል ቁጥር የሌላቸው ወንድሞቼና የትግል አጋሮቼ ለትናንሽ ነገሮች ትላልቅ ቦታዎች ሰጥተው እኔንም ራሳቸውንም ትግሉንም ሲፈትኑ አግኝቻቸዋለሁ። አሁን እኔ እገሌ ይሄን አለ፣ እገሌ ይሄን አደረገ ብል ይሄንን ቃለ ምልልስ አሁን የሚቀጥለው የሚሰጠውን ቃለ ምልልስ ምን ያህል ድንቅ አደርገው ነበር፣ ድንቅ አደርገው ተደማጭ አደርገው ነበር። በተወሰነ ደረጃም በነገራችን ላይ ማለት የሚገባል ብዬ አምናለሁ። ቅድም ጠቅሼዋለሁ። ለምን ታሪኩ የግለሰብ ሳይሆን የህዝብ ነውና። ግን እዚህ ላይ ነው ህዝብ አንተም ሀብታሙ ህዝብም ልብ እንዲል የምፈልገው። ግን ሁሉም ነገር ደግሞ ጊዜ አለው። አሁን ሁሉም ነገር ዝርግፍ አድርጌ መናገር አልችልም። እኔና ጓደኞቼ ለፋኖ ትግል የወላድ አንጀት ነው ያለን፣ እንሳሳለን። ቅድም እንዳልኩት ጊዜ ሳይጠብቁ እውነቱንም ውሸቱንም የሚዘረግፉት ለትግሉ የክፉዋ እንጀራ እናት አንጀት ያላቸው ናቸው። በዛ ልክ እኔ መቼም አልገኝም፣ በእነሱ ልክ መቼም አልገኝም። በጣም በጥንቃቄ ትግሉን ማዕከል ባደረገ መንገድ ነው ነገሮችን የሚሄድባቸው። ይህንን አንተም ህዝቡም እንዲይዝልኝ ነው የምፈልገው እና በዚህ ልክ መልኩ በሚቀጥለው ጊዜ የህዝባዊ አደረጃጀቱን አንድም ውሸት ሳልጨምር፣ አንድም ውሸት ሳልጨምር እውነታውን ለህዝብ አካፍላለሁ ለማለት ነው። ሀብታሙ፣ ስላዳመጥከኝ አንተም አድማጮችም ከልብ አመሰግናለሁ።
በጣም እናመሰግናለን።